ከሚከተሉት ሰዎች መካከል በደንብ አስመስሎ የሚያለቅሰው ማን ነው? እስኪ እኔ አዮ አይሆንም፣ ምድል የለኝም።
అయ్యో అయ్యో అయ్యో, నాకు అవకాశం లేదు። እስካሁን እዚህ ለምን እንዳለሁ አላቅም። እኔ ቀኑን ሙሉ ምንም አልበላሁም። ጓደኞቼ ሞተዋል። ገንዘብ የለኝም፣ ምንም የለኝም። ወይኔ ወይኔ፣ እድል የለኝም።
የኔ ቆንጆ የኔ ፍቅር አንተ ነሽ የኔ ሁሉ ነገር። የኔ ቆንጆ የኔ ፍቅር አንተ ነሽ የኔ ሁሉ ነገር። ድሃ አልወድም እኔ ድሃ አልወድም።
ዋሸሁኝ እንዴ? ዋሸሁ ዋሸሁ ዋሸሁኝ።
እኔ ራሴን እወዳለሁ። ኤኖኪ ሂደው በውቲ ውፍከር ነው አፍክሪ ሃለው እንደ ኤናዬ አንተ እምፍከር ያሳዝኗል ነበር።
የለልቤ በልቤ ይዤ።
ይሄ ዘመን style ኣችንን የማዘመን ነው። ለብልጽግና ከሚገለጹት አንዱ ነው።
እኔ ሰባተኛው ንጉስ ነኝ። ስሜ ማን ነበር? አብዮት ነኝ ወይስ አቢቹ ማን ነኝ? ምንድን ነው እየሆነ ያለው ነገር? እብድ ነኝ ወይስ አእምሮዬን እያጣሁ ነው? እኔ ራሴን ንጉስ መስሎኝ ነበር። እንዴት እዚህ ጋር መጣሁ? ታፍኜ ነው እንዴ? የሆነ ነገር አድርገውብኛል። ዲያቆን ዳንኤል የታለ? ትላንትና ማታ አብረን ነበር። አምላኬ ሆይ ደም እየፈሰሰኝ ነው። ይህ ሁሉ ነገር አላቅም ነበር።
ለጠቅላይ ሚኒስትርነት እወዳደራለሁ። የመጀመሪያዋ ሴት ጠቅላይ ሚኒስትርም እሆናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ሪፖርተራችን ስለ ኢትዮጵያ መሪ ህዝቡን ጠይቋል። እስቲ እንመልከት።
ጥሩ መሪ አይደለም።
በጣም ያሳዝናል። እሱ በጣም አምባገነን መሪ ነው። አንድ ቀን ሁሉም ነገር እንደሚቀየር ተስፋ አደርጋለሁ። የድሃውን ቤት አፍርሰው ሜዳ ላይ በትነውታል።
የዋጋ ንረቱን ተመልከት። እሱ ነው ያመጣው። ህዝቡ መብላት አልቻለም። መሪያችን መልከ መልካም ነው፣ ግን እንደ ድሃ ህዝብ አይደለም።
አዎ አዎ አዎ፣ በጌታ በኢየሱስ ስም የብልጽግና መንፈስ ሃሌሉያ ተወጋ።
ለምን ለዓለም አቀፍ ሚዲያ ቃለ መጠይቅ አትሰጡም?
እፈራለሁና አፍራለሁ። ለዛ ነው።